አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ያልናቸውን ልዩ ልዩ መረጃዎቻችንን ይዘንላችሁ ተመልሰናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ እየጋበዝን በቅድሚያም አርዕስተ ዜናዎቹን እናሰማለን። ተወዳጁ ኡስታዝ አቡበከር አህመድ በዘንድሮ ምርጫ እንደማይሳተፍ አስታወቀም። በሌላና ሁለተኛ መረጃችን ደግሞ መሐመድ አልአሩሲ ለፌዴራል ፓርላማ ለመወዳደር እጩ ሆኖ ቀረበ። በስዊዘርላንድ ኒቃብን የሚከለክል ሕግ ወጣ። የሕጉ ህዝበ ውሳኔ ተቃውሞ እያስተናገደ ይገኛል። በአፍሪካ በኮሮና ቫይረስ ወይም ኮቪድ-19 የሞቱ ሰዎች ቁጥር ከ100,000 እንደበለጠ እየተነገረ ነው። ዝርዝሩን ይዘናል፣ ይከታተሉን። የማልከም ኤክስ ቲዩብን subscribe በማድረግ የደውል ምልክቱን ይጫኑ። ወደ መረጃዎቻችን እንሸጋገራለን። ተወዳጁ አሚራችን ኡስታዝ አቡበክር አህመድ በዘንድሮ ምርጫ እንደማይሳተፍ አስታወቀም። ኡስታዝ አቡበክር አህመድም እንዲህ በማለት ይገልጻል። ስድስተኛው ሀገራዊ ምርጫ ለመካሄድ 3 ወር ያህል ጊዜ ብቻ እንደቀረው ይታወቃል። እጩዎች ለሕዝብ ተወካዮች ምክር ቤትና ለክልል ከተማ አስተዳደር ምክር ቤቶች ፓርቲዎቻቸውን በመወከልም ሆነ በግላቸው እየተመዘገቡ ይገኛሉ። ከአፍላ ዕድሜያቸው ጀምሮ በሕዝብ ጉዳይ ላይ ራሳቸውን በማስገኘት ዋጋ መክፈል ሲኖርባቸውም ራሳቸውን አሳልፈው በመስጠት የሚታወቁ ወንድሞቼ አህመዲን ጀበልና ካሚል ሸምሱን ጨምሮ ሌሎችም ወንድምና እህቶች ሀገራቸውን በባለቤትነት ስሜት ለማገልገልና ለሕዝባቸውም ሆነ ለመላው ኢትዮጵያውያን የበኩላቸውን ኃላፊነት ለመወጣት በማሰብ ለሀገራቸው ምርጫ በእጩነት ተመዝግበዋል። የህዝባዊ አገልግሎት ሁለገባዊነት ጠቃሚ እንደመሆኑ መጠን እኔም የትግል አጋሮቼ በጀመሩት አዲስ የህዝብ አገልጋይነት መንገድ ስኬታማ እንዲሆኑ ከመመኘት ባለፈም በአስፈላጊው መስክ ሁሉ ድጋፌን በመስጠት በአላህ ፍቃድ ከጎናቸው እሆናለሁ። በምርጫው ሂደት እኔም በግል ተነሳሽነትና በቀረቡልኝ ጥያቄዎች መሰረት የራሴን ሚና ለመወጣት ተሳታፊ በመሆን ዓላማ ሳስብበት ቆይቼ ነበር። ሆኖም ከነዚህ የትግል ወንድሞቼና ከሌሎች ጋር በመሆን ለማህበረሰባችንና ለሀገራችን ይጠቅማል በሚል ወደፊት ለመስራት የተስማማንባቸውን እንቅስቃሴዎችና ፕሮጀክቶች ከዳር ለማድረስ በሚደረገው ጥረት የጊዜ ጥበትንና አመቺነትን ታሳቢ ለማድረግ በመገደዴ ለጊዜው ለምርጫ በእጩነት የመመዝገቡን ሀሳብ ለመተው ወስኛለሁ። ይህንን ሀሳብ በመረዳት ከውሳኔ ላይ በመድረሱ ሂደት የወንድሞቼ ምክርና አስተያየት ዋናውን ድርሻ የያዘ ነበር። በተለይ ሙስሊሙ ማህበረሰብ ላይ ባተኮረ መልኩ ልሰራ ያሰብኳቸውን ስራዎችም ሆነ ተጀምሮ ያልተጨረሱ ፕሮጀክቶችን ከዳር የማድረሱ ኃላፊነት ላይ ትኩረት ሰጥቼ የመንቀሳቀሱ አስፈላጊነት የእጩነት ምዝገባውን ሀሳብ እንድተወው ያደረገኝ ሌላው ዋነኛ ምክንያት ነው። በሀገራችን ሁለንተናዊ እንቅስቃሴ ውስጥ ተሳትፎ ማድረግና ኃላፊነትን መወጣት የሁሉም ዜጎች ኃላፊነት እንደመሆኑ መጠን ሙስሊሙም እንደ ሀገሪቱ ግማሽ አካል ይህንን ኃላፊነቱን ሊወጣ ይገባዋል። በመሆኑም በሀገራዊ ምርጫው በፌዴራልና በክልሎች ደረጃ ቀጥተኛ ተሳትፎ ለማድረግ የሚንቀሳቀሱ ወንድምና እህቶችን ሁሉ አደንቃለሁ፣ አበክሬም አበረታታለሁ። እንዲሁም የፖለቲካ ተሳትፎን ለማመቻቸት ከዚህ በፊት የነበረው ረዥም ሂደት ድርሻ ለነበራቸው ለውጡንም ለመሩት ሁሉ ታላቅ አክብሮት አለኝ። ብዙ ነገሮች በምንፈልገው መጠን ባልተመቻቹባት ሀገራችን ሁላችንም መፍጠር በቻልነው መፍትሄ ልክ ለችግሮቿ መወገድ መረባረብ እንዳለብን የማምን በመሆኑ ባሉት አማራጮች ሁሉ የሕዝብን መብት ለማስከበር፣ የማህበረሰብን ጥቅም ለማስጠበቅ እንዲሁም የእነዚህ ድምር ውጤት የሆነውን የሀገርን እድገት በመሻት የመስራቱን አስፈላጊነት በማጤን የበኩላቸውን እንቅስቃሴ እያደረጉ ላሉ የትግል ወንድሞቼ አህመዲንና ካሚል እንዲሁም ለሁሉም ወንድምና እህቶቼ ታላቅ ምስጋናዬን እያቀረብኩ ከወዲሁ መልካም እድልን እመኛለሁ። በዚህ አጋጣሚ ወደ ምርጫ እንድገባ ሀሳብ በማቅረብና አስፈላጊውን እገዛ ሁሉ በማድረግ ከጎኔ ለቆማችሁ በሙሉ ልባዊ ምስጋናዬን ሳላቀርብ አላልፍም። በሌላ መረጃችን መሐመድ አልአሩሲ ለፌዴራል ፓርላማ ለመወዳደር እጩ ሆኖ ቀረበም። በመካከለኛው ምስራቅና በአረቡ ዓለም ኢትዮጵያን ገጽታ ለመገንባት ከፍተኛ ጥረት እያደረገ ያለው መሐመድ አልአሩሲም በምርጫው 2013 ላይ ለመወዳደር መዘጋጀቱ ታወቀ። መሐመድ አልአሩሲ ታላቁን የኢትዮጵያ ህዳሴ ግድብን በተመለከተ በግብጽ ወገን እየተሰራጩ የተሳሳቱ አስተሳሰቦችን ለማረም ከፍተኛ ጥረት በማድረግ ኢትዮጵያዊ ግዴታውን በመወጣት ይታወቃል። በዚህም ተግባሩ ከበርካቶች ምስጋናና ክብርን አግኝቷል። መሐመድ አልአሩሲ የብልጽግና ፓርቲን በመወከል በአዲስ አበባ ከተማ ለሕዝብ ተወካዮች ምክር ቤት እጩ ሆኖ መቅረቡ ተረጋግጧል ሲል የደቡብ ሬዲዮና ቴሌቪዥን ድርጅት ዘግቧል። በሌላ መረጃችን በስዊዘርላንድ ኒቃብን የሚከለክለው ህዝበ ውሳኔ ተቃውሞ እያስተናገደ ይገኛል። ስዊዘርላንድ ውስጥ በተደረገ ህዝበ ውሳኔ ሙስሊም ሴቶች የሚያደርጉትን ቡርቃና ኒቃብን ጨምሮ በአደባባይ ፊት መሸፈኛ ማድረግን የሚከለክለው ሀሳብ በጠባብ የድምጽ ልዩነት ማሸነፉ ተሰምቷል። በሀገሪቱ በተደረገው ህዝበ ውሳኔ መሰረት 51.2% የሚሆኑ ድምጽ ሰጪዎች የፊት መሸፈኛውን ማድረግ የሚከለክለውን ሀሳብ ሲደግፉ 48.8% ደግሞ ተቃውሞታል የሚውል ነው። ህዝበ ውሳኔውን ተከትሎ የስዊዝ ኢስላማዊ ቡድን ኃላፊ ይህ ለሙስሊሞች ጨለማ ቀን ነው ያሉ ሲሆን፣ የማዕከላዊ ሙስሊም ምክር ቤት ባወጣው መግለጫ ውሳኔው የከረመ ቁስል መነካካት ነው፣ የእኩልነትን ጉዳይ መልሶ የሚያመጣ ነው፣ አልፎም አናሳ የሙስሊም ማህበረሰቦችን በግልጽ የገፋ ነው ሲል ተቃውሞውን ገልጿል። ጨምሮም የስዊዝ መንግስት ሴቶች ምን ማድረግ እንዳለባቸው መወሰን ስራው አይደለም ሲል ክልከላውን ተቃውሞታል። የመብት ተሟጋቹ አምነስቲ ኢንተርናሽናል በበኩሉ ውሳኔው የሴቶችን መብት የሚጋፋ ነው ሲል ሀሳቡን አሰምቷል። በምትከተለው ቀጥተኛ ዴሞክራሲ ስርዓት መሰረት ዜጎች በመሰል ጉዳዮች ላይ ህዝበ ውሳኔ የማድረግ መብት አላቸው በሚባልባት ስዊዘርላንድ የውሳኔ ሀሳቡን ያመጣው የቀኝ ክንፍ ፖለቲካ አቀንቃኙ ስዊዝ ፒፕልስ ፓርቲ ህዝበ ውሳኔ ከመስጠቱ ቀድሞ አክራሪነት ይብቃ የሚሉ መፈክሮች ሲያሰማ መክረሙን የቢቢሲ ዘገባ ያመለክታል። በሌላ መረጃችን በአፍሪካ በኮቪድ-19 የሞቱ ሰዎች ቁጥር ከ100,000 ተሻገረም። በአፍሪካ አህጉር በኮቪድ-19 የሞቱ ሰዎች ቁጥር ከ105,722 መድረሱን የአፍሪካ በሽታ መከላከልና መቆጣጠር ማዕከል ወይም CDC በሳምንታዊ ሪፖርቱ አሳውቋል። ማዕከሉ በሳምንታዊ የኮቪድ-19 አሃዛዊ መረጃው የቫይረሱ ስርጭትና በቫይረሱ የሚሞቱ ሰዎች ቁጥር አሁንም በመጨመር ላይ እንደሚገኝ አመልክቷል። በአህጉሩ በአሁኑ ወቅት ሕይወታቸው ካለፈ ዜጎች በተጨማሪም 3,963,000 ሰዎች በቫይረሱ የተያዙ ሲሆን ከወረርሽኙ ያገገሙ ሰዎች ቁጥር 3,540,989 ደርሷል ነው የተባለው። ከ100,000 በላይ ህዝቧ በኮቪድ-19 የተነጠቀችው አፍሪካ የኮሮና ቫይረስ ስርጭትን ለመከላከል ሀገሪቱ ከሚያደርጉት ጥረት በተጨማሪም ክትባቶችንም በማስገባት ላይ ይገኛሉ። በዚህም እስካሁን ድረስ በትናንትናው ዕለት የተረከበችው ኢትዮጵያን ጨምሮ ሞሮኮ፣ ግብጽ፣ ጋናና ደቡብ አፍሪካ የመሳሰሉት ሀገራት ክትባት አስገብተዋል። ክቡራን አድማጮቻችን ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። ከዜናዎቹ ጋር አብሬያችሁ የነበርኩት ሃናን ጣሃ ነኝ። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያግኙ።